ሰላም ጤና ይስጥልኝ ውድ የዓለም ዘር ዩቲዩብ ተከታታዮች እህት ወንድሞቼ፣ እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር ይመስገን ደህና ነኝ፣ ሰላም ነኝ አለሁኝ። እንግዲህ ዛሬም በአዲስ ቪዲዮ መጥቻለሁኝ። ይህንን ቪዲዮ ቆይቶ ነው ወደ እናንተ የሚደርሰው። እንግዲህ እኔና ፍኖተ ያሬድ በአገር ቤት ሆነን እሷም እየቀረጸች ነው፣ እኔም እየቀረጽኩ ነው። ይሄ ትልቁ ቤታችን ነው። ይህን ደግሞ ከኔ እድሜ እኩል ነው ተብሏል ማለት ነው። እና ቅድም ያሳየኋችሁ ላሞች ያሉበት ቤት ማለት ነው። ይሄኛው ደግሞ በቅርቡ የተሰራ ቤት ነው ማለት ነው። ያው ቢያንስ አንድ 11 አመት ምናምን ይሆነዋል ማለት ነው። 11 13 አመት ይሆነዋል ማለት ነው። እና ውስጡን አሳያችኋለሁኝ። ውጭ ላይ እንግዲህ ይሄን ይመስላል። ፍኖተ ያሬድ እንግዲህ እንደምታዩት ተፍ ተፍ እያለች ነው፣ ለመቅረጽ ነው እሷም እኔም እየቀረጽኩ ነው። ያው እንግዲህ ወደ ሆሳዕና ልንመጣ እያልን በተነሳንበት ነው ማለት ነው የቀረጽኩላችሁ እንግዲህ። እና ይህ ግቢ ውስጥ ነው ማለት ነው። በጣም ነው ደስ የሚለው በነገራችን ላይ። ያው እንግዲህ ኮባ አለ፣ ሀገር ቤት በጣም ደስ ይላል። ዝናብ ሲዘንብ ነው ትንሽ ጭቃው ምኑ በጣም የሚያስጠላው፣ ግን አሁን እንደዚህ ሲሆን በጣም ነው ደስ የሚለው ማለት ነው። እና የሀገር ቤት ትዝታ እንግዲህ ለናፈቃችሁ ይህን ይመስላል ማለት ነው። እና እስኪ ውስጡንም እየገባን እናያለን ማለት ነው። እንዴት እንደሚሰራ አሰራሩ እንደሚመስል አሳያችኋለሁ። እንግዲህ ተከታተሉን ማለት ነው። ያ እንግዲህ ቪዲዮውን ካሜራውን ወደ እሷ ወይም ደግሞ ወደ ፊት ለፊት አዞር ያለኝ ማዘርና እህቴ ገነት ትባላለች እና ወደ ቆርቆራ ቤት እየሄዱ ነው። እና በጣም ነው ደስ የሚለው በነገራችን ላይ ማለት ነው። አሁን ፀሐይም ወጥተዋል፣ እንደገና ልምላሜ ያለ በቃ ምን ልበላችሁ ደስ ይላል። በቃ አየሩ ጠዋት ጠዋት ትንሽ ብርድ አለ፣ ማታም እንደዛ። ቀን ላይ ደግሞ በጣም ደስ የሚል እንትን ያለው በትንሽ ፀሐያማ ሆኖ ግን ደስ ይላል ማለት ነው። እና ይኸውላችሁ እኛ ጋር እንደዚህ ነው። ውጭ ላይ እንደዚህ አበባዎች ይተከላሉ ወይም ደግሞ እንደዚህ ይደረጋል። የወደ ቤቱ ዙሪያ አበባ ነው ያለው ማለት ነው የምታዩት። ይሄ ነው ከኔ እድሜ እኩል ያልኳችሁ ያረጀው ቤት ማለት ነው። ይፈርሳል ይባላል በየአመቱ ግን እያፈረሱት አይደለም ማለት ነው። እንግዲህ አሁን ወደ እልፍኙ ቤት እየገባው ነው። ያለውን ነገር አሳያችኋለሁ፣ ተከታተሉ። ይላችሁ እንግዲህ እንደዚህ ነው። በዚህ ነው ወደ ውስጥ ወደ ጓዳ የምትገቡት ማለት ነው። እዛ እዚህ ጋር እንግዳ ሲመጣ በዚህ መቀመጫ አለ። እንደዚህ ነው ማለት ነው ጠረጴዛ። ይሄ ደግሞ ይሄ ምሰሶ ነው ማለት ነው። ቤቱን የያዘ ማለት ነው። ምሰሶ ነው ይሄኛው ዋናው፣ በቃ የቤቱ ዋናው እንትን አድርጎ የያዘው ይሄኛው ነው። ቤቱ እንግዲህ አሰራሩ በእንደዚህ ሁኔታ ነው የሚሰራው ማለት ነው። ልክ ጅባ ነው የሚመስለው ከላይ እንትን ስትሉት ማለት ነው። እንደዚህ ስታዩት ይሄን የዋናው በሩ ነው። ይሄ ደግሞ ትንሽዬ መስኮት ነክ ነገር አለው ማለት ነው። እኛ ባህላችን እንደዚህ ነው የሚሰራው በባህላችን ማለት ነው። ወደኛ ሲሰራ እንዲህ ነው። ይሄ ደግሞ ቃጣ ይባላል፣ ወይም ደግሞ ከእንትኑ ወደ ውስጥ መግቢያ ማለት ነው። በነገራችን ላይ ይህን ቪዲዮ የተቀረጸው መች መሰላችሁ? አርብ ቀን ማለት ነው። ዛሬ ቅዳሜ ነው፣ ጠዋት ነው። እንግዲህ ፀጉር ቤት ከመሄዳችን በፊት አቀነባብሬ ከዛ የሆነ ቀን ለቅላችኋለሁ ብዬ record እያደረኩላችሁ ነው። ጉንፋን ይዞኛል። ነገ ሰርጌ ነው። ምናልባት ካገባሁት በኋላ ለቅላችሁን አላቅም። ዛሬ የምለቅላችሁ ቪዲዮ ስላለ ማለት ነው። ያው ነገ ነገ ነው እንደምታውቁት ማለት ነው። ያው ምናልባት አልፎ ነው የምታገኙት ማለት ነው። ወይም ደግሞ ካገባው በኋላ ልታገኙት ትችላላችሁ። ብቻ የሆነ ሰዓት ወደ እናንተ ይደርሳል ማለት ነው ይህንን ቪዲዮ። እና ይሄ ደግሞ ያው ለእንትን ተብሎ እንደዚህ እየገዙ ይለጥፋሉ ማለት ነው። የፍኖተ ያሬድን ያት copyright እንዳይዘኝ ፍኖተ ያሬድ አደራሽ። እና ይሄን ይመስላል። ይኸው አልተነሳንም፣ ተጋድመናል እላችኋለሁ። ቅቤ ምናምን ተቀባብተን ምናምን ፀጉራችን ልንሰራ ማለት ነው። ጉንፋን ደግሞ ይዞኛል። እና ይኸውላችሁ ይሄን ይመስላል ማለት ነው። እዚህ ጋር ቡና ይጣድበታል ማለት ነው። ምግብ ይሰራበታል።
እሺ አሁን ደግሞ ውጭ ላይ ነን ያለነው። ከኛ ከቤታችን ፊት ለፊት ማለት ነው። ከቤታችን ፊት ለፊት ይኸው ይሄን ይመስላል ማለት ነው። እና የፍኖተ ሬድ እሷ ጫካ ጫካውን እያሳየቻችሁ ነው እንግዲህ ተመልከቱ። እና በዚህ አጋጣሚ ገብታችሁ ዩቲዩብን ፍኖተ ያሬድ ብላችሁ በአማርኛ ብትጽፉ ይወጣላችኋልና ገብታችሁ ቤተሰብ አድርጓት። በጣም እጅግ በጣም ደስ የሚሉ ብዙ መልካም ነገሮችን እየፖሰተች ነው። እንዲሁም ደግሞ ከአሁን በኋላ አብረን ያው እንደዚሁ እንሰራለን ማለት ነው። እና ስለዚህ እኔ ጋም እሷም ጋር መልካም ነገሮች ሁሉ ወደ እናንተ ለእናንተ የሚጠቅመውን ነገር ወደ እናንተ እናስተላልፋለን። ከዚህ ስር እንትን አስቀምጥላችኋለሁ እንኳን እየገባችሁ ቤተሰብ አድርጓት። ቤተሰብ ያልሆናችኋት ያው እሷም ቤተሰብ ትሆናችኋለች ማለት ነው። እንግዲህ ይሄን ይመስላል። ይሄው እንትን ላይ ነው በነገራችን ላይ ከቤታችን ፊት ለፊት ያለ ነው ማለት ነው። በጣም ነው ደስ የሚለው ከምነግራችሁ በላይ። በቃ በዚህ ውስጥ ነው ላሞቹ እዚሁ እንትን ይላሉ። እንደገና ደግሞ እዚሁ ሳር በልቶ ምን ብሎ ያው ጠባቂ ይኖራቸዋል። ይሄኛው እንዳለ ስንደዶ ነው የነበረው። አሁን እንዳለ ለምን እንደሆነ አላውቅም፣ ብቻ ሁሉንም እየተነሳ ነው ማለት ስንደዶ እየተነሳ ሳር ብቻ ይሆናል። እንግዲህ ያው እሷ ፍኖተ ያሬድ ስንደዶ ለቅማ ስንደዶሽን አመጣሽው እንዴ ፍኖት? እዛ እኛ ማዘርጋት ታመጣች እዚህ ሆሳዕና ስንመጣ ማለት ነው። እንግዲህ ሁላችሁ በዚህኛው ነው እንትን የሚሰራው አለችኝ እና ስንደዶውን እንትን እየቀጠፈች ነው ያለችው ማለት ነው። እና ብቻ ደስ ይላል። እና አንዳንድ ልጆች ደግሞ ምንድነው ያላችሁ ስንመጣ ታስጎበኝናለሽ፣ እናት አባትሽ ቤት ትወስጂናለሽ ብላችሁኛል። እኔ ደስ ይለኛል፣ የእውነት እወስዳችኋለሁ፣ ምንም ችግር የለም። እናንተ ብቻ በሰላም በሰናይ እቅፍ ድግፍ ብላችሁ ወደ ሀገራችን ኑልን፣ ወደ ሀገራችሁ ግቡልን። ከዚያ ቁጥሬን እሰጣችኋለሁኝ፣ እንትን ላይ አስቀምጥላችኋለሁ ማለት description ላይ አስቀምጥላችኋለሁኝ። ደውሉልኝ በየትኛውም ሰዓት። ከአሁን በኋላ ትዳር ከያዝኩ በኋላ ችግር የለም ቤተሰብ ጋር ይዣችሁ እሄዳለሁ ማለት ነው። ምክንያቱም ያው በአሁኑ ሰዓት አሁን እመጣለሁ ብትሉኝ በዚች የሆነ ሀሳቤን ሳልሰበስብ እንትን ላልል እችላለሁኝ። ግን ያው እኔም መስመሬ ስለሚይዝ እናንተ በምትመጡበት ሰዓት እወስዳችኋለሁ ማለት ነው። ወደ ሀገር ቤትም ሌላ ያላያችሁት ብዙ ነገር አለ። ስለዚህ እነሱንም አሳያችኋለሁ ማለት ነው። እንዲሁም ደግሞ እኛ ጋር አድራችሁ ከዛ ለምሳሌ አሁን 11 ሰዓት አካባቢ ማለት ነው ሄደን ከዛ ጅቦች የሚወጡበት አለ ማለት ነው። ያን ጅቦቹ ማዶ ላይ ሆናችሁ ነው የምታዩት። ይወጣሉ፣ ይጫወታሉ። በጣም ነው ደስ የሚለው። ግን ምንም ነገር አይሉም። በማዶ ሆነን ነው የምናየው ማለት ነው። ትንሽ 12 ሰዓት ምናምን ሆኖ ምሽት ካለ የተወሰኑት ማዶ እያያችሁ ሌሎቹ ደግሞ ይመጣሉ ፊት ለፊት ማለት ነው። እና ምንም አይሉም፣ አይነኩም ማለት ነው። እና በጣም ነው ደስ የሚለው። እዛ እንሄዳለሁ እያልኩኝ እያልኩኝ አጋጣሚ ያው ሳልሄድ ቀረው ማለት ነው። ወደዛም ወስዳችኋለሁኝ። ብዙ ደስ የሚሉ ቦታዎች ትጎበኛላችሁ፣ ታያላችሁ። እናንተ ብቻ ለመምጣት ያብቃችሁ ማለት ነው። እንግዲህ ትናንትና ከዚህ በፊት የለቀኩት ቪዲዮ ላይ ድንች አይታችኋል ማለት ነው። አሁንም ደግሞ ከፊት ለፊታችን ከቤታችን ከወጣን በኋላ ፊት ለፊታችን ላይ ትንሽ ከሄድን በኋላ ይሄን የኛ መሬት ነው ማለት ያው እናት አባቴ መሬቱ እንትን ያሉበት ወደዚህ ድረስ ይመጣል። ይሄም እነሱ ድንች ዘርቶ ነው ማለት ነው። ለታላቅ እህቴ እንትን ተደርጎላት ይሄ እሷ ነው። ከዚህ በፊት ያያችሁት ደግሞ በጓሮ በኩል ያለው ወደ ታች ደግሞ ለእኛ ለቤት ለእናት አባቴ ቤት ነው ማለት ነው። እና ይሄን ይመስላል ዛፉ ምኑ ደስ ይላል ማለት ነው። እና እንግዲህ ይሄን ይመስላልና ቪዲዮውን ከወደዳችሁት like፣ share፣ comment አድርጉ። ስለምታበረታቱኝም በጣም ከልብ አመሰግናለሁኝ። ያው ማዶ ላይ ያሉ ቤቶች ደግሞ እንደዚህ ናቸው። በሩቅ ሩቅ ቁጭ ብሎ እንዲህ ያምራል እላችኋለሁኝ። እንደገና ደግሞ ለመስቀል ብትመጡ ደግሞ በቃ እንዳለ አበባ አብቦ እንደገና ደግሞ ሰብሎ ራሱ አበባ እንትን ብሎ ብቻ በጣም ነው ደስ የሚለው ማለት ነው። እና ባቄላ፣ አተር እሸቱ የሚደርሰው እንትን ላይ ነው። ጥቅምት ከ27 በኋላ የባቄላ እሸት ይደርሳል ማለት ነው።
በዛ ሰዓት ራሱ ልምላሜ በጣም አለ። ለመስቀል ብትመጡም ደግሞ ጥሩ ድባብ ነው ያለው ማለት ነው። እና የሁላችሁ ይሄን ይመስላል። አሁን ወደ ቤት እየተመለስን ነው ማለት ነው። ማዘር ላሞቿን ይዛ መጣች ማለት ነው። እንግዲህ የሁላችሁ ላሞቹ እኛ ጋር ይሄን ይመስላሉ። ከዚህ በፊት በጣም ተጎድተዋል። አሁን ደግሞ ያው እንግዲህ ዝናቡም ስለዘነበ ሳርም ስላለ ወደ ግጦሽም ይሄዳሉ ምናምን ደስ ይላል ብቻ። የሀገር ቤት ትዝታ። እንግዲህ ወደዚህ ውስጥ ይደረጉና ትንሿ ፈላዋን ትጠብቃለች ማለት ነው። ሩቅ ሆና እንደዚህ ሩቅ ላይ ቆማ ታያቸዋለች። ፍኖተ ያሬድ ደግሞ ህይወት እንግዲህ ለቅማ ጨርሳለች ማለት ነው። እንግዲህ ስንደዶ ምናምን ይዛለች። አያት እንግዲህ ስትመጣ በጣም ፈርታ ነበረ፣ ግን አሁን ደስ ብሎኛል ብላኛለች ማለት ነው። ሩቅ ቦታ ስለሆነ፣ ማታውቀውም ቦታ ስለሆነ፣ ለመጀመሪያም ስለሆነ በጣም ፈርታ ነበረ ማለት ነው። እንግዲህ ወደ ቤት እየተመለስን ነው፣ ወደ ቤታችን ማለት ነው። ያው እንግዲህ እኛ ጋር አስፋልት የለም፣ ገና ካሁን በኋላ ነው አስፋልት የሚሰራው ማለት ነው። በፊት በትንሽ መስመር ነበረች። አሁን ይሄ መንገድ እንዳለ ስፍት እያለ እያሰፉት ነው ማለት ነው። እና ካሁን በኋላ እንግዲህ ያው ቀስ በቀስ ወደፊት ደግሞ ያው አስፋልት እንደሚሰሩልን ተስፋ እናደርጋለን ማለት ነው። እኛው መጥተናል ወደ ቤት ማለት ነው። ምንም የለም። ወይኔ እናቴ። ይሄ ነው እንግዲህ፣ ያው እንግዲህ ይሄን ይመስላልና ውድ ቤተሰቦቼ፣ ጓደኞቼ፣ ያው ብቻ ለሁሉ እግዚአብሔር ይመስገን። በጣም ነው ደስ የሚለው፣ በጣም ደስ ይላል። ፍኖተ ያሬድ እዚህ ለመኖር ሳይሆን ለጉብኝት ነው የምትፈልገው። እዚህ ቁጭ ብላችሁ እንደዚህ ሆናችሁ እንደዚህ ተክላችሁ እንዴት ነው የምትኖሩት እያለች ብታይ በስመ አብ በጣም በሳቅ ነው እንትን የምትለው፣ ፍርስ የምታደርገን ማለት ነው። እና ማዘርም እንጨት ለቅማ የተወሰነ ይዛ መጣች። እኛም አሁን እንግዲህ ወደ ሆሳዕና ልንመጣ ነበረ። እንግዲህ ይህን ቪዲዮ ስንቀርጽ የነበረው ቆርቆሮ ቤታችን አላሳየናቸውም። ያው ሁላችንም ለመሄድ ስለሆነ ብቻ የችኮላ ችኮላ እንትን እያልን ነበረ። እዚህ ጋር ቲቪ አለ ምናምን፣ አላስተካከልንም። በነገራችን ላይ ሰነፎች ብላችሁ እንዳትሉኝ እውነት። በቃ ዙረት ነው፣ እንዞራለን፣ እንግዳ ይመጣል ምናምን፣ በዛ ስንል በዚህ ስንል። ይህንን ሶፋ ምናልባት የምትፈልጉ ካላችሁ ይሄ ለሀገር ቤት የሚሆን ሶፋ ነው። በጣም ምርጥ መቀመጫ ማለት ነው ይሄኛው። እና ምናልባት የምትፈልጉ ካላችሁ ሆሳዕና ላይ ስለሚሸጥ በትዕዛዝም ስለሚሰራ በጣም ጠንካራ ነው ማለት ነው። እንግዲህ መቼም ሶፋ አይገባም አሁን እዚህ ክፍለ ሀገር ስለሆነ። ለምሳሌ አሁን ከሆሳዕና ወጣ ብላችሁ ላላችሁ ዩቲዩብ ተከታታዮች ማለት ነው፣ እና ከፈለጋችሁ ያው አሰርተን ለቤተሰቦቻችሁ እናደርሳለን ማለት ነው። በጣም ነው ደስ የሚለው ማለት ነው። እኔ እዛ እያለሁ ነው ያሰራው የነበረው እና በጣም ነው ደስ የሚለው። ይህን ይመስላል እና እንግዲህ ከወደዳችሁት like፣ share፣ comment አድርጉ። ሰላም ቆዩን። በሌላ ቪዲዮ እስከምንገናኝ ቻው።